የሚስማማ አስተያየትሽ ውስጥ እልፍ መልእክት አለ፣ ፈገግታሽን ገልጦ እውነት የከደነ። ለምን ሻማው በራ አንቺ ጠፍተሽ ሳለ? የዘውትር ጥያቄ ባንቺ መስዋዕት ነፍስ፣ ብርሃንሽ ነው ዕጣሽ ለቀጣይ የሚደርስ። ሜሮን ጌትነት እንዲህ እያለች ስለ ቀነኒ በግጥም ሀሳቧን ትገልጻለች። አሁንም ሌላ ፎቶ፣ አሁንም ሌላ ቪዲዮ ወጣ። ከንፈሯ ተሰንጥቆ፣ ፊቷ አብጦና በልዞ፣ በማልቀስና በማንባት አይኖቿ ቀልተው፣ ሁሉ ነገሯ ተጎድቶ እንደገና በአዲስ መንገድ ተገልጣለች። ከነዚህ ሁሉ ፎቶዎች ጀርባ ማን አለ? ሕይወቷ ከማለፉ ቀደም ብሎ የተነሳቻቸውን ፎቶዎች፣ በዚያ በችግሯ ጊዜ ቀርጻ ያስቀመጠቻቸውን ቪዲዮዎች አሁን በራሷ የቲክቶክ account የሚያሰራጫቸው ማን ነው? አጠያያቂ ሆኗል። እነዚህ አዲስ የወጡ ፎቶዎችን በተመለከተ ለቤተሰቦቿ የተጠየቁ ጥያቄዎችን ተመልክተናል። ጥያቄዎቹ ምንድን ናቸው? እንነግራችኋለን። እነዚህን ፎቶዎች የሚለቀው ግለሰብ አዲስ ሊነግረን የፈለገው ምስጢር አለን? ምንድን ነው ለማውጣት የተዘጋጀው ነገር? የተዳፈነውንስ በምን አይነት መንገድ ሊነግረን ፈልጓል? ሁሉንም በዝርዝር እንነግራችኋለን። ስለ
ሰላም ሰላም፣ ውድና የተከበራችሁ የዜቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬም ስለ ቀነኒ ዝም አንልም፣ እንጮሃለን። ፍትህ ባናገኝም አንድ ቀን እናገኛለን ብለን እናስባለን። ሰላማችሁ ይብዛ። እንዴት ናችሁልኝ? ፍትህ ለቀነኒ። የቀነኒ አዱኛ እንግዲህ በጣም የሚያሳዝን የሚያስደነጋግጡ ቪዲዮዎችና ፎቶዎች እየወጡ ናቸው በመረጃና በማስረጃ። እንዲሁም በአሜሪካ ስለ ቀነኒ ሰላማዊ ሰልፍ ሊወጡ ነው። እውነትን እናገኛት ይሆን?
የሚጠይቅ ሰላማዊ ሰልፍ መዘጋጀቱን መረጃዎች እየወጡ ይገኛሉ። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰላማዊ ሰልፍም እንደሆነ እየተነገረም ይገኛል። ይህንንም መረጃ ፋስት መረጃ ነው ያጋራን። ዘመላክ ኢድሪስ ከሞት ተነስታ አትመሰክር ነገር እድሉ የለም፣ ፍርድ ቤት ራሷን አጠፋች ብሎ ብይን ሰጥቶ ፋይሉን ዘግቷል። እነዚህ ፎቶዎችና ሌሎች ቪዲዮዎች ላይ የምናያቸው የቤት ውስጥ ጥቃትና ስነ ጾታዊ ጥቃቶች በራሳቸው ከፍተኛ መዝገብ ያስከፍታሉ በማለትም ይጨምራል ዘመላክ። የህግ አካላት፣ የመብት ተሟጋቾች፣ የፌሚኒዝም አቀንቃኞች፣ ሲቪል ማህበራት፣ ሴት ልጅ ያላችሁ እናቶቻችሁን እህቶቻችሁን የምትወዱ እነሆ ሴት ልጅ በማለት ነው ዘመላክ ኢድሪስ ሀሳቡን ያኖረው። ያስፔድ ተስፋይም ሲናገር ደግሞ እንዲህ ይላል። እኔ በዚህ ጉዳይ ላይ ፍትህ እፈልጋለሁ። ሌላው ግን እንዳሻው ይሁን ማለት አይቻልም። ለሃይማኖት ቀናኢ ልትሆን ትችላለህ። እናም ሁሉም ሃይማኖቶች በፍትሃዊ መንገድ ሊስተናገዱ ይገባል ብለህ ልትታገል ትችላለህ። ስለ ባህል፣ ቋንቋ፣ ዘርና ቀለም አያገባኝም እንዳሻችሁ ጨፍለቋቸው ካልክ ይዋል ይደር እንጂ ጭፍለቃው አንተ ቤትም ይገባል። ስለ ባህል፣ ቋንቋ፣ ዘርና ቀለም እንጂ ስለ ጾታ አያገባኝም ካልክ ደግሞ ድብደባው፣ ደፈራው፣ ግድያው የኔ የምትለውን ሰው መጎብኘቱ የማይቀር ነው። ፍትህ የምፈልገው በፖለቲካ እምነታቸው ወይም በነጻነት ታጋዮች ምክንያት ድብደባና ግድያ ስለደረሰባቸው እንጂ ስለ ቤት ውስጥ ጥቃት አይመለከተኝም ልትል ትችላለህ። ፍትህ የምፈልገው በፖለቲካ እምነት ወይም በነጻነት ታጋዮች ምክንያት ድብደባና ግድያ ስለደረሰባቸው እንጂ ስለ ቤት ውስጥ ጥቃት አይመለከተኝም ልትል አትችልም። በችርቻሮ ለፍትህ መቆርቆር የሚባል ነገር የለም። ፍትህ ለቀነኒና አሁንም የቀነኒ ጽዋ በየቤቱ እየጠጡ ለሚገኙ እንስቶች በማለት ኢያስፔድ ተስፋዬ ሀሳቡን አስቀምጧል። እጅግ የምንወዳችሁ የምና
አመመኝ። ሁሉም የራሱን ሀሳቦች እየሰጡ ነው ያሉት። በጣም ያሳዝናል። እንግዲህ በአሜሪካ የምትገኙ በሚኒሶታ ያላችሁ እንግዲህ ነገ ማለት ነው ሰኔ 4፣ ምን ሰኔ 4 ነው በእኛ በፈረንጅ ነው፣ በፈረንጅ 4 እንድትገኙና ሰላማዊ ሰልፍ እንድትቀላቀሉ ሁላችሁም ፍትህ ለቀነኒ፣ ፍትህ ለቀነኒ፣ ሁላችንም ድምጻችንን እናሰማ። እንግዲህ የቀነኒ ቪዲዮ ወጥቷል እንዳያችሁት፣ የሚያሳዝን ቪዲዮ፣ የሚያሳዝን ፎቶዎች እየተለቀቁ ነው ያሉት።
ይህ ሰው ማን ነው? የሚለቀውስ ማን ነው? ያው የቤተሰብ አካል ነው በእርግጠኝነት። ግን እስካሁን ለምን አፍኖ ደበቀው? ለምን ይሄን አንስቶ ይሄ ድብደባውስ፣ ይሄ ፊቷ እንዲበለዘው፣ ይሄ ሁሉ ቪዲዮና ፎቶ መረጃ ለምን ለፖሊስ አልታየም? ፖሊስ አላየውም? ስልኳን ወስዶ አልመረመረም? ስልኳን አልተቀበለም? ስልኳ ማን ጋ ነው ያለው? በፊት የአንዷለም እህት ጋ ነው ያለ ተብሎ ነበረ። ከዛስ በኋላ ማን ጋ ደረሰ ይሄ ፎቶ፣ ይሄ ቪዲዮ ማለት ስልኳ ማን እጅ ላይ ነው ያለ? እነዚህ መረጃዎች ከየት ነው እየፈለቁ እየወጡ ያሉት? በጣም ያማል። የቀነኒ እውነት ተደብቆ እስከ መቼ ድረስ? ፍትህ ለቀነኒ። እያንዳንዳችን የእውነት በጣም ያማል። ፊቷን አታዩም? ከንፈሯ ምኗ እንዴ ተቦሰቋቆለች፣ እንደዚህ የተቀጠቀጠች፣ ለካ ራሷን በሚካፕ እየደበቀች የምትወጣ እህታችን ሚዲያ ላይ ውይ የሳቀ ሁሉና ደስተኛ ለካ አይደለም። ስታዩ ቪዲዮ ሲሰራ ሰው ሲስቅ ምናምን፣ ውስጡን ግን አንድ እሱና ፈጣሪ ናቸው የሚያውቁት፣ ሌላ ማንም አያውቅም። እንግዲህ የቀነኒ ቤተሰቦች ይሄን ጉዷን አያውቁም። እንደዚህ የምትሆነው የምትቀጠቀጠው ይሄ ሁሉ ነገር እየቀረጸች በቀኑ ማስታወሻ ቪዲዮ፣ ፎቶ እያነሳች እንደዚህ የምታስቀምጠው በስልኳ ነገር አለ ማለት ነው። እንግዲህ የሚያሳየው ቪዲዮ ወጥቷል። በጣም የሚያሳዝን ይሄ ሁሉ ሚስጥር እየወጣ ይሄ ሁሉ መረጃ ሳለበት ከዚህም ሌላ ከፎቶም ሌላ እሺ፣ ማን ነው ይሄን ማን ነው የደበደባት? ራሷን በራሷ ወይስ ደግሞ ማን ነው እንደዚህ ያደረጋት? ፊቷን ማን ነው እንደዚህ ለዚህ ሁሉ ያበቃት? ይሄ እንዴት አይታሰብም? እንዴት ስለ እውነት አይቆምም? ለምንድን ነው ኢትዮጵያ ውስጥ ግን እውነት የጠፋችው? ለምንድን ነው ድብብቆሽ የበዛ? አብረው የበሉ ጓደኞች፣ አብረው የነበሩ፣ ስለ ቀነኒ የሚያውቁ ሁሉም ሚስጥር የሚያውቁት ከቀብሯ በኋላ ዞር ብለው አላዩም። ቀብሯ ላይም የተገኙት አንዱ አለም ስላለ በዛን ሰዓት። ከዛ በኋላ 40ዋ የለ፣ 30ዋ የለ፣ ምኗ የለ፣ ተደብቀዋል። ኧረ ያማል። ለማንኛውም አትቀደሙ ኢትዮጵያን ማለት ነው። የእውነት ከተቀደማችሁ መፍትሄ አታገኙ። አሁን ከኢትዮጵያ ውጭ ሊሆን ነው እንግዲህ ሰላማዊ ሰልፉም ሁሉም ነገር ከኢትዮጵያ ውጭ ያሉ ሰዎች ሊቆሙ ነው። ኢትዮጵያ ላይ ፍትህ እንደሌለ እናውቃለን። ሲጀመር ሀቅ ከተናገርን፣ እውነት ከተናገርን ብዙ መረጃዎች አልወጡም ወይ? ደም አልተገኘም ወይ? ምንጣፍ ላይ እቤቱ የተበሳው አልተገኘም ወይ? እንዴ? ይበልጥ ተብሎ ደግሞ የእሷ የፊቷ መረጃዎች እያሳዩ አይደለም ወይ? ይሄ ሁሉ ነገር ባለበት ነፃ ነው እሱ ምንም ነገር የለውም። አንደኛ መያዝ እና ትክክለኛ መሆን ያለበት የትኛውም ሕፃን ልጅ የሚፈርደው አይደለም። በህግ ዙሪያ ላይ ያለ ይቅርና አንድ የሰፈር ሽማግሌ እንኳን ይሄንን ነገር ራሱ ፍርድ የሚሰጥበት ነው። ምንድን ነው ካላችሁ አልገደልኳትም ገፈተርኳት እንጂ አልገደልኳትም የሚለው ምንድን ነው? መገፍተር ማለት ምን ማለት ነው? ገፈተርኳት እንጂ አልገደልኳትም ምንድን ነው ይሄ? ይሄ ምን ማለት ነው? ገደልኳት ማለት ነው። በቃ ይህን ላለማመን የሚደረግ ዳርዳር ነው። አባት የተናገሩት ነገር ደርሷል። የፈሩት ይደርሳል፣ የጠሉት ይወርሳል ተብሏል። አባት ምን ነበር ያሉት? የልጄ ሞት እንደ አጫሉ ሞት እንዳይሆን የኢትዮጵያ ሕዝብ ከጎኔ ቆሞ የልጄን ሀቅ ያውጣልኝ የኢትዮጵያ ሕዝብና መንግስት ብለው ነበረ። ታዲያ የልጃቸው ሀቅ ሊወጣ አይደለም፣ ሀቅ ተደበቀ። የቀነኒ እውነት ተደበቀች። በጣም ከምር ውይ እኔ እንጃ መጨረሻችን ምንድን ነው ነው? እኔ በቃ መጨረሻችን ምን ሊሆን ነው? ኢትዮጵያ የእኛ መጨረሻ ምንድን ነው? አብረን አለን ሲሉ የነበሩ ጓደኞች፣ አብረን ነን ሲሉ የነበሩ፣ ሲጨፍሩ የነበሩ ምናያቸው ሁሉ ተደብቀዋል። እንራቼ ብቻ ሳይሆኑ ሌሎችም ሴቶችም ወንዶችም ሁሉም ተደብቀዋል። እውነትን መጋፈጥ የሚፈልግ የለም። ጂጂ ላይ እኮና ኪያ ወይም ደግሞ ቀዌ ቤት ማለት ነው live ላይ ምን ሲያወሩ ነበረ? ልጅቷ ትክክለኛውን ነገር እየተናገረች እያለ ጂጂ አፏን አፏን ትላታለች። እውነቱን እያወጣች እያለ ለምንድን ነው አፏን አፏን የምትላት? እውነት ለምንድን ነው የሚደበቀው? ልጅቷ አውቃለሁ እንደዚህ ነው እንደዚህ ነው ስትል ይሄን አውሪልኝ አላልኩሽም፣ ይሄን ብዙ ጊዜ አውርተናል፣ አንቺ ታውቂያለሽ እንደዚህ ነሽ እያለች ልጅቷ የምትናገረውን ነገር ታጣጥላታለች ማለት ነው። መረጃ አይናቅም በነገራችን ላይ። በትዕግስት ደግሞ መቀበል ሲጀመር ጂጂ ማለት ለእኔ ሰው አይደለችም። እሷ ሰው ናት። እሷ ቤት ሂዶ ሲጀመር ቁም ነገር የሚወራ እና አፋፏን እያለች ልጅቷን እንድትናገር አልተፈቀደላትም። እየተናገረች እኮ ነው ምናምን ሲሉ ሄደ ውጣልኝ አንተ ምናምን እያለች እንዴት ምን ማለት ነው? ለምንድን ነው የቀነኒ ፍትህ እንዲደበቅ ብዙዎች የምትፈልጉ አላችሁ፣ የምታስመስሉ? ብቻ ለማንኛውም ሀቅሽን መድኃኒዓለም ያውጣልሽ፣ ለቤተሰብ መጽናናትን ያደለልን። ፍትህ ለቀነኒ እያላችሁ ሁላችሁም ድምጽ ሁኑ በተቻላችሁት መጠን። ፍትህ ለቀነኒ አዱኛ፣ ፍትህ ለቀነኒ ነፍስ፣ ፍትህ ፍትህ ላጣች ነፍስ። የቀነኒ እውነት ይወጣ ይሆን? ይወጣል። አንድ ቀን እግዚአብሔር አለ። ቢዘገይም ሀቅ ይወጣል። እየወጣ ነው። አሁንም ሚስጥሮች እየተዘረገፉ፣ ቪዲዮዎች እየወጡ፣ አንዳንድ ነገሮች እየወጡ ነው።